የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የኢትዮጵያ የቀድሞ የጠቅላይ ሚኒስትር ባለቤት ናቸው። በበጎ አድራጎት ስራ ላይ ተሰማርተው ለበርካታ ችግረኞች እየደረሱ ይገኛሉ። ሞቅ አድርጋችሁ ተቀበሉልኝ። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔን ባለቤት ወይዘሮ ሙሉ ግርማይን ሞቅ አድርጋችሁ ተቀበሉልኝ። ወይዘሮ ሙሉ ሰላም ኖት? ሰላም ኖት?
ሰላም ነኝ።
እንዴት ኖት?
እግዚአብሔር ይመስገን። እንደምን አለ?
ስላየሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል ስላየሁ።
ኦ፣ እዚህ ሀገር ነው የሚኖሩት?
የምኖረው አሜሪካን ሀገር ነው።
ኦ፣ የት ከተማ?
ዴንቨር ኮሎራዶ።
ኮሎራዶ። ብዙ ኖሩ እዛ?
አዎ፣ አንድ 20 ዓመት።
አንድ 20 ዓመት። ኦ፣ ዴንቨር ኮሎራዶ በጣም ከዲሲ ራቅ ይላል።
ከዲሲ ራቅ ይላል። 3 ሰዓት ተኩል flight ይወስዳል። ያ ተራራማ በረዷማ አካባቢ ነው።
የኢትዮጵያ የቀድሞ ጠቅላይ ሚኒስትር የአቶ ታምራት ላይኔ ባለቤት ኖት። እንግዲህ በአንድ ወቅት በአጃቢ የመሄድ ነገር ነበረ። ያን ጊዜ ያስታውሱታል በደንብ?
በደንብ አስታውሰዋለሁ። ህይወት አይደል? አስታውሰዋለሁ።
የትኛው ህይወት ጣዕም አለው ማለት ያጀባው ወይስ ነፃ ሆኖ እንደ ማንኛውም ሰው የመኖሩ?
እንደወሰድከው ነው። አንተ እንደ እይታ ነው። በየወቅቱ የተለያየ የህይወት ደረጃ አለ፣ የህይወት አጋጣሚ አለ። ከተቀበልከው ሁሉም መልካም ነው፣ በደረስክበት ሁሉ።
እዚህ ኢትዮጵያ እያሉ እንግዲህ ቅድም እንዳልኩት የጠቅላይ ሚኒስትር ባለቤት ነበሩ። በሀገሪቷ እኮ የትልቁ ስልጣን እሱ ነው። ከዛ ደግሞ አሜሪካን ከተሰደዱ በኋላ gas station ይሰሩ ነበር የሚባል ነገር ሰማሁ።
እውነት ነው።
ከዚህኛው ጫፍ ወደዚህኛው ጫፍ ሲኬድ እንዴት ነበረ?
እንግዲህ ለእኔ ምንድነው እግዚአብሔር ሊያለማመደኝ ፈልጎ ከዚህ አሜሪካን ሀገር አልገባሁም።
በኬንያ በኩል?
ከዚህ በኬንያ በኩል ነው የሄድኩት። ስለዚህ የኬንያ 3 ዓመት ህይወት ትንሽ ውርድ እንድል ጠቅሞኛል። እኔ ደግሞ ህይወቴም ከዛ በፊት የነበረ ህይወቴም ብዙም ማለት ታጋይ ነኝ እንደዚህ ይሄን ያህል የሚረብሽ ነገር አልነበረም። ቀላል አይደለም ውጣ ውረዱ። ህይወት ራሱ ግን ያስተካክልሃል በየደረጃው። ለእኔ እንደሱ ነው የሆነው። ምን ታደርጋለህ?
በህይወቱ እንግዲህ በህይወቱ የተፈተኑበት ጊዜ የትኛው ነው?
የተፈተንኩበት ጊዜ እንግዲህ ባለቤቴ ሲታሰር የተፈጠረው ሁኔታ ነው። ድንገት በሰላም እየኖርክ ድርጅቴ ነው፣ መንግስቴ ነው፣ ህይወቴ ነው ብለህ ድንገት እንደዛ አይነት ነገር ሲፈጠር የሚፈጠር ድንጋጤ አለ፣ የሚፈጠር ምስቅልቅል አለ። በእኛ ሁኔታ ደግሞ አጀንዳ የመሆን ነገርም ስለነበር እንደ እናት እንደ ሚስት ጉዳቱ ቀላል አይደለም። እንግዲህ የነበረው መንግስት አካል ስለነበርኩ የእሱን ትቼ ስለራሴ ባወራ ምን ተፈጠረ ትላለህ። እሱ እንደዛ ሲሆን እኔስ፣ እሱ እንደዛ ሲሆን ልጆቼስ ትላለህ እና መጎዳቱ ቀላል አይደለም። መጎዳት ስሜት ከባድ ነው። ህመሙ በጣም ያም ነበር።
አቶ ታምራት ላይኔ ብዙ ጊዜ ቅድም እንዳሉት አነጋጋሪ ነበሩ። በአንድ ጊዜ አስታውሳለሁ። አንዴ ከፖስታ ቤት በወጣ ፎቶ የነበረ ትንሽ ግርግር ነበር ከተማ ውስጥ።
ምን አይነት ፎቶ ነው?
የሆነ ፎቶ ወጥቶ ሪፖርተር ጋዜጣ ላይ ወጥቶ ውጭ ሀገር ከነበረ ጉዳይ ጋር ምናምን የሚገናኝና ከዛን ጊዜ ጀምሮ እስከ ፓርላማው ድረስ በጥሩም በመጥፎም ከፍታም ዝቅታም አለ። እናንተ ቤት ውስጥ ስም ሳስብ እና ያን እንዴት አለፉት?
አለ፣ እውነት ነው። ቀላል አይደለም። እንግዲህ አሁን ያነሳኸውን exactly ባላስታውሰውም ድሮ ብቻ አይደለም አሁንም ታምራት መነጋገሪያ ነው። አሁንም በክፉም በደግም እኔ እንግዲህ በአብዛኛው በመጥፎ አንዳንዴ ለምን እስክል ድረስ ለምን እኔ አላቅም። ትንሽ አስቸጋሪ ነው። ለእኔ እንቆቅልሽ ነው እውነት ለመናገር። አሁንም እንግዲህ እስር ቤት 12 ዓመት ቆይቷል። ከእስር ቤት ከወጣሁና 15 ዓመት ነው።
ሲናገርም የተናገረው ነገር በበጎ አይወሰድለትም። አለ አይደል? እሱን የሚመቱ ምላሶች ብዙ ናቸው እውነት ለመናገር እና አዝናለሁ። ለእሱ የደረሰው ለሌላም ሰው ደርሶ ቢሆን አዝናለሁ። ለምን ሰው የመሰለውን ይናገራል። ሲናገር ትክክል አይደለህም፣ ይህ አያዋጣም፣ ለሀገር ይህ አያስኬድም ቢባል ነው የሚበጀው እንጂ ሰው በተናገረ ቁጥር ከቀጠቀጥከው ምላ ሀገሩን ይወዳል እና ትንሽ አስቸጋሪ ነው ለእኔ። እንቆቅልሽ ነው ህይወቱ በጠቅላላ እንቆቅልሽ ነው ለእኔ።
ትውውቃችሁ የት ነው?
በረሃ።
በረሃ ላይ ግን መፋቀር አይከብድም? ምክንያቱም ጦርነት፣ ሞት አለ ከፊት። ሞትን እያሰቡ መፋቀር አይከብድም?
ተፈጥሮ ነው። ተፈጥሮን ማንም አይከለክለውም። ምን ታደርጋለህ? ማሰብን፣ መዋደድን፣ ስለሌላው በጎ ነገር ማሰብን ማስቀረት አይቻልም። ድርጅቱ ለትግሉ በጎነት ሲባል ህግ አውጥቶ ነበር። መዋደድ የለም መጋባት የለም ይላል። ግን አንድ ወጣት ስለ አንዷ ወጣት በፍቅር ማሰብን ማንም አይከለክለውም። ማለት ህግ የማያስቆመው ነገር ሆኖ ሆኗል እና ደስ የሚል ነው። ገንዘብ የለበትም፣ ሌላ አጀንዳ አልተጨመረበትም። እንደ ሰው እንደ ታጋይ በመዋደድ ስለነበረ ውብ ነው።
ያስታውሱታል አሁን የመጀመሪያውን እንግዲህ ግንኙነቱን? ምክንያቱም ጦርነት ላይ በራሱ እኮ ፊልም የሚወጣ ይመስለኛል።
እውነት ነው፣ በጣም እውነት ነው።
እሳት የሚተፋ ነገር ይዛችኋል። በዛ ውስጥ ደግሞ ፍቅር አለ እና ይሄ ጫፍና ጫፍ ያለን ነገር ለማስተናገድ አይከብድም?
እንዳውም እሱ ራሱ ነገርየውን የሚያባብሰው ይመስለኛል። ማለት ቢሄድ ይሞትብኛል፣ መለያየት አለ፣ አብሮ መሆን አለ። እሱ ራሱ ሰዎች እንዲፋቀሩ፣ እንዲዋደዱ፣ እንዲነፋፈቁ የሚያደርጋቸው ሁሉ ይመስለኛል። የሚያገናኛቸው ዓላማ ነው፣ ሌላ ነገር የለም። ቅድም እንዳልኩት ገንዘብ የለበትም፣ ታጋይ ገንዘብ የለውም። ያለው ዓላማ ነው። ላመነበት ሊኖር ነው እዛ ጫካ ውስጥ ያለው። ስለዚህ እንዲሁ ነው የሚዋደደው እንደ ሰው እና ሲለያይም ያን ያህል ከባድ ነው።
እዛ ግን ጦር ሜዳ የተጀመረው ፍቅር ከተማ ከተገባ በኋላ ይቀጥላል የሚል ሀሳብ ነበራችሁ?
አዎ፣ የእኛ ብቻ ሳይሆን ብዙዎች ታጋዮች የተፋቀሩ አብረው የኖሩ በሞትም የተለዩ አለ፣ እዛውም የተለያዩ አብረው የቀጠሉ ከተማም ከተገባ በኋላ ደግሞ ችግሮች ያጋጠሙ ሰዎች ነን፣ ወጣቶች ነን። የሚያጋጥሙ ነገሮች አሉ።
አሁን ለምሳሌ ሰርግ ነበረ?
በረሃ ሰርግ የለም።
እንዲህ የቱ ጋር እንደው ከገባችሁስ በኋላ?
የለም፣ የሚያሳስበን አይደለም። እሱ የሚያስጨንቀን ነገር አልነበረም። እውነት ለመናገር ፍርድ ቤት እንሄድ ህጋዊ መልክ እናስይዘው ምናምን የሚልም እኛ ጉዳያችን አይደለም። ለምን ባህሉ አልነበረም፣ እንደዛ አልመጣንም። ስለዚህ የሚጨንቀን አልነበረም። ይሄ ሀብቴ ይሄ ገንዘብ የምንለውም ነገር የለንም። ባዶ እጃችን ነው የመጣ ነው፣ ፀጉራችን እናንጨፋረን። ስለዚህ ለታጋይ ጉዳዩ አልነበረም እውነት ለመናገር።
ሰርግ የለ ህጋዊ ዝብቅ አብሮ መኖሩ ዋናው ፍቅሩ ነው።
አለቀ። እሱ እውነት።
ይህን ፎቶ ያስታውሱታል?
አስታውሰዋለሁ።
የት ነው?
አዲስ አበባ ነው ይሄ። ከገባም በኋላ እርጉዝ ሁኜ ነው፣ ነፍሰ ጡር ነኝ እዚህ ፎቶ ላይ።
ቦሌ አካባቢ ይመስለኛል ቤቱ።
ፀጉሬ አልተለወጠም፣ አላየኸውም? አዎ፣ ቦሌ ነው፣ ቦሌ ነው።
ለማስታወሻ እስኪ እንነሳ ተባብላችሁ ነው?
ድንገት ተነሳ። ማስታወሻም ባትለው
ይሄ ታጋይ ፀጉሩ ራሱ።
ታጋይ ፀጉር፣ አዎ ታጋይ ፀጉር ነው ያ ፀጉር።
ስንት ዓመት በትግል?
12 ዓመት or 11 ዓመት ይመስለኛል ለእኔ።
እዚህ ቦታ ነው ከታምራት ጋር የተገናኘ ነው የሚሉበት ቦታ አለ? እሳቸው ጋር የተገናኙበት የት ነው?
ማስታውሰው ጀርባ ዮሐንስ ይባላል። ወሎ ውስጥ ዋግ ህምራ አካባቢ፣ ዋግን የምታውቀው ከሆነ።
ዋግምራ።
አዎ። እና ጀርባ ዮሐንስ የሚባል ገጠር ቦታ ነው።
የትግሉስ ቢሆን ድል ሆኖ ነው የድል ስሜት ነበር ወይስ ጭንቀት ነበር?
የሚገርምህ ነገር ስለ በረሃ ሲታሰብ ብዙ ሰው እየተጨነቀ የሚውል የሚያድር ይመስላል። እንደሱ አይደለም። የሚታዘንበት የጭንቀት ጊዜ የለም ለማለት አይደለም፣ ግን እሱ አይደለም ገዢ ነገሩ። በሰላም ይኖራል። ለምንድን ነው ኑሮ ብሎ ስለወሰደው ታጋዩ ተቀብሎት ስለሆነ በደስታ የሚኖርበት ህይወት ነው። እና እኔ ሰዎች አሁን ይህን ሁሉ መከራ ካሳለፍሽ በኋላ በረሃ ያሳለፍሽው ጊዜ አይቆጭሽም ይሉኛል። ነው፣ አይቆጨኝም። በፍጹም የማልተካው ነገር ነው። ያለምንም ምክንያት ሰው እንደ ሰው ሲዋደድ አይቻለሁ እና አንዱ ለአንዱ መስዋዕት ሲሆን አይቻለሁ። ሰው ለሀገር ለወገን ራሱን ሲሰጥ አይቻለሁ እና ወርቅ ነው በእውነት፣ የማይተካ ዘመን፣ የማይተካ ትውልድ፣ የማይተካ ታሪክ ነው ብዬ ነው የማስበው። እና እንደ ሴት እንደ ታጋይ ብዙ የተማርኩበት፣ መከራንም ደስታንም ያየሁበት ስለሆነ በጣም ጥሩ ዘመን ነው ብዬ ነው የማስበው። የመከራ ጊዜ አይደለም ሁል ጊዜ።
አሁን ከቀድሞ የኢትዮጵያ ትልቅ አመራር ላይ ከነበሩ ሚስቶች አንጻር እርስዎ ብዙም ወደፊት የመጣ እውቅና የለዎትም።
የለኝም።
ለምንድን ነው?
እኔ ፖለቲካ ውስጥ ነው የነበርኩት። ለምሳሌ አዲስ አበባ ከገባን በኋላ አዲስ አበባ region ጽሕፈት ቤት የሚባል አለ። እዛ ውስጥ የድርጅት ጉዳይ ኃላፊ ሆኜ ነበር የምሰራው። ድርጅቱ ውስጥ የምንሰራ ሰዎች ወደፊት አንታወቅም። የድርጅት ሰዎች ነን እኛ። የፖለቲካና የድርጅት ስራ ነው ስራችን። ስራችን ህዝብ ጋ ነው፣ ካድሬ ጋ ነው። ዞን 4 ዞን 5 እያልን ካድሬ እየሰበሰብን እያስተማርን እንዲህ እንዲህ ነው ምን ውለው እና ወደ ሚዲያ የምመጣ ሰው አልነበርኩም። እንደዛ ነው የነበረኝ ስራ።
ባለቤቶ ከፍተኛ ስልጣን ላይ እያሉ እርስዎ ታች ወረድ ብለው በታክሲ መሄድ፣ ህዝቡ ጋር የመቀላቀል ነገር ነበረ?
እንደሱ አልነበረም።
ለምን?
ስራው ራሱ የነበርኩበት አይ እንደሱ አይደለም። እንደሱ አይነት እንትን የለብኝም፣ ጣጣ የለብኝም። ግን በስራዬ ምክንያት የኔው ራሴ ኃላፊነት አለ ድርጅቴ የሰጠኝ። ድርጅቴ ትራንስፖርት አዘጋጅቶልኛል።
ጥበቃ አለ።
ከጓዶቼ ጋር እንቀሳቀሳለሁ። ወረዳ 5 ሄዳለሁ፣ ዞን 4 ሄዳለሁ፣ ስብሰባ ሰበስባለሁ፣ ለምርጫ ቀሰቅሳለሁ። አለቀ። አንዲት ሴት ታጋይ ነኝ። ሌላ በቃ ምንም።
ምክንያቱም አሁን ፊት ለፊት በጣም የማይታወቁ ከሆነ እኮ ለምሳሌ ባለቤቶት በዛ ደረጃ ሆነው እርስዎ ህዝቡ መሀል ገበያም ሊሆን ይችላል ወይ ትራንስፖርት ላይ የባለቤቶትን ስም በጥሩም በመጥፎ የሚያነሳ ሰው ሊያጋጥሞት ይችላል።
ያጋጥማል።
ያጋጥሞት ያውቃል?
ያጋጥማል።
እንዴት አለፉት?
ምንም ማለት አትችልም። ምን ታደርጋለህ? ምንም ማድረግ አይቻልም። ዝም ብሎ ማለፍ ነው።
ይህን ፎቶ ያስታውሱታል? እንደ ባለ ጉዳይ ነው እዚህ ጋ የተቀመጡት። የባልና ሚስት ሳይሆን ጉዳይ ለማስፈጸም የሚጠይቁ ነው የሚመስሉት። እዚህ ጋር የት ነው ይህ ፎቶ?
ይሄ ሀገረ ሰላም ይባላል ትግራይ ውስጥ ዋሻ ውስጥ ነው።
ዋሻ ውስጥ ነው ይሄ ቢሮ?
አዎ፣ ዋሻው ተፈልፍሎ እንግዲህ አንዳንድ መኖሪያዎቻችን ዋሻ ውስጥ ነበሩ። ዋሻው ይፈለፈልና እዛ የቢሮ መልክ ይይዛል። እዛ ውስጥ ነው እና ቁጭ ብለን እያወራን ነው። እንግዲህ ድንገት የተነሳ ፎቶ ነው። እንዳልከው ባለጉዳይ አስመስሎኛል።
ከጀርባችሁ ግን የማየው የማጭድና የመዶሻው ታሪክ ምንድን ነው?
ያ የኮሚኒስት አርማ ነው እንግዲህ።
በጊዜው ምክንያቱም ይሄ ርዕዮት በደርግ ጊዜ ነበረ ነው። ከተማ ከተመጣ በኋላ ጭቅጭቅ ነበረ። እንደውም ጋሽ ስብሐት አንድ ጽሁፍ ጽፎ አስታውሳለሁ። አናንሱልን በቃ አንወዳትም ሲሉ ነበር። እና ከተማ ከተመጣ በኋላ የተቀየረ ideology ነው ፖለቲካው ላይ እርስዎም ካሉ።
ይሄ በተለይ በረሃ ውስጥ ነው በደንብ የተካሄደበት እኮ። ይሄ ማርክሲስቶች ነን። ድርጅቱ ራሱ በደንብ ፕሮግራም ነድፎ ይከተለው የነበረ ideology ነው። የኮሚኒስት አባላት ነበሩ ካድሬዎቹ፣ ታጋዮቹ ምናምን እና በረሃ ነው እንዳውም በደንብ በደንብ የተካሄደበት። እና ወደ ከተማ ከመጣ በኋላ እንዳውም ኮሙኒዝምና ideology ውን ትንሽ ምንድን ነው የሚባለው እንዲህ የሚወጣ ነገር አልነበረም።
ከዛ በኋላ ለየና ይሄ ቤት ቀር ይሻላል፣ ይሄኛው መንገድ እንያዝ አይነት ነገር ተባለ። ከመጣችሁ በኋላ ላየሁትም ብዬ ነው ማጭድና መዶሻው።
እሱን ነው የምልህ። በረሃ በደንብ ምንም የሚታይ ታጋዩም አመራሮቻችንም የእኛ ነው ተብሎ የተያዘ ነበር። እንግዲህ ወደ ስልጣን ሲመጣ ግምት ውስጥ የሚገቡ ነገሮች አሉ። አገራዊ ሁኔታ አለ። አገራዊ ምንድነው ዓለም አቀፋዊ ሁኔታ አለ።
ኮሚኒዝም popular ባልሆነበት ዘመን ወቅት ላይ እኛ ኮሚኒስት ነን ቢባል ከሌሎች ሀገሮች ጋር እንዴት ትሄዳለህ፣ እንዴት ትሰራለህ፣ እንዴት ትቀርባለህ፣ እንዴት ያዩሃል የሚሉ ነገሮች ስላሉ እንግዲህ አላቅም። እኔ በእነሱ ቦታ አይደለሁም፣ በታላላቆቹ እኔ ታናሽ ነኝ። እንግዲህ ምንድነው ጎልቶ የሚወጣበት ዘመን አልነበረም ከተማ ከተገባ በኋላ።
ሳይሆት ግን በቃ መነጽሮትን አድርገዋል። የዋሻ ስሜት ሳይሆን የከተማ ስሜት እርሶ ላይ አለ።
ነው እንዴ?
ያው ባጭር ተቆርጠዋል ፀጉሮትን። አሁን እንደ ሴት ትግልና ሴትነት እንዴት ነው? ምክንያቱም እንደ ወንድ አይደለ፣ ተፈጥሯችን የተለያየ ነው። ትግልና ሴትነት።
ትግልና ሴትነት ደስ ይላል። ሴቶቹ ዓላማ ስላላቸው ነው። ቀላል ነገር አይደለም። ለሴትና ለወንድ እኩል ነው እያልኩ አይደለም። ተፈጥሯችንም ለየቅል ስለሆነ ወንዶቹ ለሴቶቹ የሚሰጡት ክብር አለ፣ ግምት አለ፣ የማስቀደም ነገር አለ። ሴቶቹም ደግሞ ከታጋይነታቸው በተጨማሪ የእናትነት ተፈጥሯቸውም ይገለጣል። የሁለቱም ተጋግዞ ተጋግዞ ተባብሮ አብሮ መቀጠል አለና ታጋዮች በረሃም ሆነው ጠንካሮች እናቶች፣ ሩህሩሆች ናቸው።
ወደ አቶ ታምራት ልመለስና እንግዲህ በህይወት ውስጥ ከፍታም በዝቅታ ውስጥም አብራችሁ ነበራችሁ። ሚዲያዎች እንደ ሚዲያዎች የሚያነሷቸው የተለያዩ ጉዳዮች ነበሩ። ከእስሩ ጋር ሊሆን ይችላል። ያን አስቸጋሪ ጊዜ እንዴት ነው ያለፉት? ምክንያቱም እስሩ በራሱ እስሩ ላይ የተቀመጡ ነገሮች ነበሩ። ለምሳሌ ከኮካኮላ ሽያጭ ጋር ሊሆን ይችላል። ከግለሰቦች ስም ይነሱ ነበር በጊዜው። እነዚህ አይነት ነገሮች በተለይ ከአቶ ታምራት ልጅ እንደወለደ ባለቤት ያን አስቸጋሪ ወቅት እንዴት ነው ያሳለፉት? ምክንያቱም የሚነሱት ነገሮች ትንሽ የእርስዎንም የውስጥ የሚፈታተን ይመስለኛል በጊዜው።
ከባድ ነው፣ ከባድ ነው። ምንም ይሄ እንደ ቀላል ነገር የሚታይ አይደለም። ከባድ ነው። የምትወደው ሰው፣ አብሮህ ያለ ሰው ሲጎዳ ማየት ቀላል ነገር አይደለም። ቀላል ቀላል የማይባል ዘመን፣ ከባድ ከባድ ዘመን ነበር። በጤና ማለፋችን ተአምር ነው። ሰው በብስጭት ይታመማል፣ ጥቅም ውጭ ይሆናል። እኛ አልሆንም። እግዚአብሔር ጠብቆን ነው። ጤነኞች ነን። ጤነኛ ነው። አንዳንድ ጊዜ አሜሪካን ሀገር ጓደኞቻችን 12 ዓመት እስር ቤት አሳለፈ፣ ያን ሁሉ ስቃይ አሳለፈ፣ እንዴት ደህና ሆንክ፣ ጭንቅላት እንዴት ደህና ሆነ ይላሉ። እንግዲህ እግዚአብሔር ጠብቆን ነው በእውነት እንጂ ጤናን የሚያዛባ ነገር ነው፣ አይምሮን የሚያዛባ ነገር ነው። ቀላል ነገር አይደለም። ሰው ወዶ አይደለም አይምሮ የሚስተው፣ ከአቅም በላይ ሲሆን ነው። እኛ እንግዲህ ሳናቀው ያወቀን አምላክ ጠብቆን እንደገና የእንደገና ህይወት ሰጥቶን በጤና አለን። ጤነኞች ነን በጣም።
አቶ ታምራት በታሰሩበት ጊዜ ግማሹ ስህተት ሰርተዋል፣ ግማሹ ደግሞ ኧረ አልሰሩም አይነት ጭቅጭቅ ነበር። አሁን እርስዎ እንደ ባለቤት ሳይሆን ወገን ይዘው ሳይሆን በቃ መሀል ላይ ሆነው ጉዳዩን ሳዩት እንደ ባለቤቴ ምንም ነገር አላጠፋም የሚል አቋም ነው ያሉት?
አዎ።
ምንም ነገር።
እውነት ነው። ህይወት መሰከረ። አሁን ከእስር ቤት ከወጣም በኋላ ያለው ህይወት ይመሰክራል። ማቀው ነገር ስለሆነ፣ ያየሁት ነገር ስለሆነ ምንም ምንም የለም። እንግዲህ እግዚአብሔር እድሜ ሰጥቶን አንድ ቀን ሁሉ ነገር ይወጣ ይሆናል። እድሜ ሰጥቶን እንተርከው ይሆናል፣ እንጽፈው ይሆናል። እና ብዙ ማለት ባልፈልግም ለምን እንዲህ ሆነ ባያስፈልግም አሁን ያሳዝናል። የተፈጠረው ነገር ሁሉ ያሳዝናል።
ከክሱ አንዱ የማስታውሰው 32 ሚሊዮን ዶላር ስዊዝ ባንክ እንደነበረ የሚገልጽ አንቀጽ ነበርና እሱ ብር አለ?
እሱ ብር ቢኖር እኔ gas station ሰራ ነበር ብለህ ነው? ለምን ልጆች ጋር ተንደላቅቄ አልኖርም ነበር አሜሪካን ሀገር? ለምንስ ኬንያ መሄድ አስፈለገኝ? ገንዘብ ያለው እኮ በአቋራጭ አሜሪካ ይሄዳል፣ አውሮፓ ይሄዳል። ምን ችግር አለ? እኔ አንዲት ምስኪን ታጋይ እናት ነኝ። እንዲህ ሁለት ልጆችን አንጠልጥዬ ኬንያ የማቀቅኩት። ስለዚህ ገንዘብ ቢኖር ለምን ብዬ ነው ኬንያ 3 ዓመት የማቅቀው? ለምንድን ነው አሜሪካን ሀገር ሂጄ gas station የምሰራው?
መዋለ ሕፃናት ገብቼ ሕፃናት ማሳድገው። እንዴ ምን ነው ልጆቹ አይደሉ እንደ እሱስ ከደብቀው አምጥቶ እንኩስ ስጧቸው አይልም? ምን ነው ታምራት ሩህሩህ ሰው ነው፣ አልቃሻ እና እንኳን ለኛ ለምን ይሄ እኮ ግልጽ እኮ ነው።
በጊዜው እንደውም የሰማሁት በልጃቸው በብሌን ታምራት ስም ይላል። በጊዜው የነበረውን ክስ ስለምናስ የከተማው ትልቅ ወሬ ነበረ።
ሰይፎ ብዙም ስለሱ ማውራት አልፈልግም፣ ስለማያስፈልግ፣ ስለማይጠቅም፣
ስላለፈ።
ስላለፈ እኛ ወደፊት ነው ማየት የምንፈልገው። ያን አልኖርበትም፣ ባለቤቴም እሱን አይኖርበትም። ተምረንበታል፣ ሌላውም እንዲማርበት እንፈልጋለን። ሰው በሀገሩ fair በሆነ ነገር እየታየ ቢኖር ነው ጥሩ። ስለማይጠቅም ምንም አይጠቅምም፣ ማንንም አይጠቅምም። ማንም ሰው በዛ መንገድ እንዲያልፍ አልመኝም። እንደ እናት፣ እንደ ሴት፣ እንደ እህት፣ እንደ አንዲት ኢትዮጵያዊት ሩህሩህ ሕዝብ እንዳሳደገው እናት ባይሆን ጥሩ ነው። ሰዎች በሀገራቸው suffer ባያደርጉ ጥሩ ነው። እንደው ይሁን እንደው አርጓልም ብትለኝ እንደው 18 ዓመት ለምን ይፈረድበታል? ለምን እና ታምራት ወስዶ ቢሆን እሱ ብቻ ነው የወሰደ፣ እንደው እውነት ቢሆን እንደው እስከ ዛሬ በተለያዩ ቃለ መጠይቆች ተናግሬያለሁ። ፖለቲካችን ትንሽ የተበላሸ ስለሆነ መተው ነው፣ እግዚአብሔር ይፍታው ብሎ መተው ነው እንጂ አስቸጋሪ ነው። ለምን አላውቅም።
አሁን ከዚህ ሁሉ ጉዳይ በኋላ እርሶ Life Center ኢትዮጵያ በአዲስ አበባና በአማራ ክልል ችግረኛ ወላጆቻቸውን ያጡ ልጆችን በቤታቸው ሆኖ እንዲታገዙ ጥረት የሚያደርግ ለትርፍ ያልተቋቋመ ድርጅት መስርተዋል። ውስጦት ነበር ይሄ ሀሳብ? ለምሳሌ ያኔ እንግዲህ እሳቸው ጠቅላይ ሚኒስትር እያሉ ይህንን ያስቡት ነበር ወይስ በጊዜ ሂደት በኑሮ ከፍታና ዝቅታ የተገለጸሎት ነገር ነው?
የኋለኛው ነው። እንግዲህ እንደውም እኔ ከኢትዮጵያ ስወጣ ከደረሰብኝ ችግር እና መንገላታት አኳያ ሀገሬ እመለሳለሁ የሚል እምነትም አልነበረኝ እውነት ለመናገር። ግን በእንደዚህ አይነት ውጣ ውረድ ውስጥ ስታልፍ እኔ 12 ዓመት ልጆችን ሳሳድግ አንዲት እናት ልጆቿን ብቻዋን ስታሳድግ የሚደርስባትን መከራ አይቻለሁ። አንዲት ታጋይ ሴት፣ ለሀገር ነፃነት፣ እኩልነት ታገልኩ የምትል ሴት ኮሎራዶ ሄዳ gas station ስትሰራ የሌላዋን እናት እድል ሰጠኝ። የሌላዋን ድሃ እናት፣ እንደኔ ድሃዋን፣ እንደኔ ምስኪኗን እናት እንዳይ፣ እንዳስባት፣ እንዳሰላስላት እድል ነው የሰጠኝ እግዚአብሔር። 12 ዓመት ልጆቼ ያላባት ሲያድጉ፣ ልጅ ያላባት ሲያድግ ምን እንደሚሆን አይቼዋለሁ። ልጄ ብሌን እንዴት አባቱን እያለ እንደሚንከራተት አይቻለሁ። ልጆቼ 12 ዓመት ያላባት አድገዋል እና ያ ለእኔ እላለሁ እኔ Life Center ከኔው ከራሴ journey የተወለደ፣ ከመከራዬ የተወለደ ድርጅት ነው። በመከራ ስናልፍ ካስተዋልን እግዚአብሔር ከዛ መከራ ውስጥ ለሌላ የሚተርፍ ወርቅ የሆነ ነገር ያወጣል። Life Center ያ ነው።
እንግዲህ 280 በላይ ወላጆቻቸውን ያጡ ለችግር የተጋለጡ ልጆችን ለመርዳት እየተንቀሳቀሳችሁ ነው። ማን ከጀርባችሁ አለ?
እንግዲህ ያው ስናወራ እንደነበረው በህይወት አጋጣሚ ተሰደናል። አሜሪካን ሀገር ነው የምንኖረው። አሜሪካን ሀገር የሚኖሩ ጓደኞቻችን ናቸው የሚያግዙ። እንደገና ድርጅቶች ደግሞ አሉ አብረውን partner አድርገው የሚሰሩ፣ እነሱ ያግዙናል። ግለሰቦች ያግዙናል። 100% በሚባል ደረጃ እርዳታውን የምናገኘው አሜሪካን ሀገር ነው። እንግዲህ እላለሁ እኔ እንግዲህ ሳልፈልግ ብሰደድም ለሆዴ ብቻ አልተሰደድኩም እላለሁ። እግዚአብሔር ምክንያት አለው እና ለምኜ እንዳመጣ እግዚአብሔር መንገድ ፈጥሯል እና በውጭ ከምናገኘው ነው እስካሁን ድረስ የምናገለግላቸው እነዚህን ሰዎች።
ምን ያኔ ባለቤቴ ስልጣን ላይ እያለ ይሄን ነገር ባረኩት ኖሮ የሚሉት ነገር አለ?
የለም፣ የለም። ለምንድን ነው በገባኝ ባመንኩበት ሰርቻለሁ። የድርጅቱን መስመር አምኜበት ስለሰራው በቃ ያ ነው መንገዱ አገሬን ከድህነት የሚያወጣት ነፃ የሚያረጋት ብዬ ስለሰራሁበት ምንም አይቆጨኝም። አሁን ግን ህይወት በራሷ መንገድ ወስዳ መልሳ እዚህ ደረጃ አድርሳኛለች። ይህን ደግሞ የበለጠ ወደዋለሁ በጣም።
ይህን ማንነት
በጣም በጣም ነው የምወደው።
ይህን መልስ እንዴት አገኛችሁት? አሁን እስኪ ስለዚህ ፎቶ ንገሩኝ። እዚህ ውስጥ አሁን የሚታገዙት ታዳጊዎች አሉ?
አዎ፣ እነሱ ናቸው፣ እነሱ ናቸው። አመት በዓል ነበረ። አመት በዓል አብረናቸው እያከበርን ነው እና አመት በዓል ሲሆን መጥተው ግቢያችን ውስጥ አብረን እንበላለን፣ እንጠጣለን፣ ይጫወታሉ። እንደሱ ነው። አሁን ይሄ ቀን አጋጣሚ አዲስ አመት ነበረ። የኛ አዲስ አመት፣ የኢትዮጵያ አዲስ አመት በትምህርታቸው ብልጫ ያመጡ ልጆችን የምንሸልምበት ቀን ነው። በየአመቱ እንደዛ አለን። የተማሪዎችን የትምህርት ቤት ሰርቲፊኬት እንሰበስብና አወዳድረን ጥሩ ውጤት ያመጡትን እንሸልማለን እና ሽልማት ሰጥተናቸው ከዛ በኋላ ምግብ አብረን ልንበላ እየተጫወትን ነው ከልጆቻችን ጋር።
ልጆቹ ከወላጆቻቸው ጋር እያሉ ነው የሚታገዙት?
አዎ አዎ።
እንዲህ አይነት እርዳታ ምን ያህል ውጤታማ ነው? ምክንያቱም ያው ወላጅ ለልጁ እንኳን ተሰጥቶት ከራሱም ያደርጋል። ግን አንዳንዴ ደግሞ ሁሉም ወላጅ አንድ ነው ማለት ሊከብድ ይችላል። ይህን እንዴት ነው የምትቆጣጠሩት?
በጣም ውጤታማ ነው። የሚገርምህ ነገር ልጆቹ ቤተሰብ ጋር፣ አካባቢያቸው ጋር፣ ባህላችን ውስጥ፣ ጎረቤት ውስጥ ነው የሚያድጉት። ወላጅ ባትንከባከብ ቤተሰብ ይንከባከባል። እናቱ ባትቆጣ ጎረቤት ይቆጣል። እኛ ደግሞ አጋዥ ነን፣ አብረን አለን። Center ኣችን ቤታቸው ነው። ለትምህርታቸው ይደገፋሉ። ከትምህርት በኋላ መጥተው homework ቤታቸው የሚያሰራቸው ስለሌለ መደበኛ አስተማሪ ቀጥረን ነው የምናስተምራቸው፣ እናግዛቸዋለን እና ልጆቹ በጣም እናሰለጥናቸዋለን። ህይወታቸው ውስጥ በጣም ነው የምንገባው። እንዳይወጡብን፣ ከመንገድ እንዳይወጡ፣ እንዳይጠፉ፣ እንዳይበላሹ ብቻቸውን ሰብስበን ወላጆቻቸውን እናማለን። ወላጆቻችሁ እንዴት ነው የሚይዟችሁ? በአግባቡ ምግብ ታገኛላችሁ ወይ? ለትምህርት ቤት የሚያስፈልጋችሁን ዕቃ ይገዙላችኋል ወይ? ወላጆቻቸውን ልጆቹ honest ናቸው እና ይነግሩናል። ከልጆቹ ሰምተን ደግሞ አሳዳጊዎቻቸውን እንሰበስብና ልጆቹ እኮ እንዲነገሩን ብለን ደግሞ እነሱ ጋር discuss እናደርጋለን። ወላጆቹ በጸጸት እያለቀሱ ሳናቅ እኮ ነው እያሉ እንዲህ እና በማስተማር ነው። አንዳንድ ጊዜ ደግሞ ቤት ሄደን እንጎበኛለን። የሚሰጠው ገንዘብ በአግባቡ ልጁ ላይ ጥቅም ላይ ይውላል ወይ? ልጆቹንም caregiver ኦቹንም ሁሉንም ነው የምናወራው የምንጠይቀው። በጣም በጣም ቅርብ የሆነ ግንኙነት አለን እና ይሄ በጣም አስፈላጊ ነው። አንድ ልጅ HIV ታማሚ እናት ካለችው ከእናቱ ነጥለህ የሆነ orphanage ውስጥ ማስገባት ተገቢ አይደለም። ከምግብ በላይ የእናቱ ፍቅር ያስፈልገዋል። ስለዚህ እናቱ ጋር እያለ ቢደገፍ ነው የበለጠው። ከአያቱ ቀምተህ orphanage ውስጥ ከምትከተውና እንደ group ብታሳድገው የሚያሳድገው አስተሳሰብ የ group ነው፣ የግሉ ማንነት አይኖረውም። ስለዚህ የእኛን ወርቅ የሆነ ባህል ከእናቱ፣ ከአያቱ፣ ከጎረቤቱ አድጎ ራሱን የሚወድ፣ አገሩን የሚወድ፣ ሌላውን የሚያከብር፣ ሸክም ያልሆነ ዜጋ ማፍራት የሚቻለው በተለይ ለ orphan፣ ስለ orphan ስናወራ የተሻለው አግባብ ይሄ ነው ብለን ነው የምናስበው።
አሁን ድርጅታችሁ እየተንቀሳቀሰ ያለው በአዲስ አበባና በአማራ ክልል ነው። እንዲህ አይነት ችግር ደግሞ በመላው ኢትዮጵያ ነው። ደቡብ ቢካሄድ አለ፣ ወደ ታች ወደ ምስራቅ አለ፣ ሁሉም ጋር አለ። የማስፋፋት እቅድ አለ?
በጣም።
ምክንያቱም እያየሁ ነው። አሁን ውሃ እየወጣ ነው እዚህ።
አዎ።
የት ነው አሁን ይሄ?
ይሄ ዋግ ነው።
ዋግ፣ okay።
አዎ።
ከጋሽ ታምራት ጋር የተገናኛችሁበት ቦታ?
አዎ፣ እዛ አካባቢ ነው።
አዎ።
ዋግ ነው ይሄ። ዋግ ብዙ ጊዜ ታውቅ ከሆነ ዝናብ አጠር ነው፣ ውሃ የለም። ተቆፍሮ ውሃ ማግኘት በጣም በጣም አስቸጋሪ ነው እና አሁን ይህን ውሃ ተጠቅመን 10 ሴቶች እንትን አላቸው፣ ትንሽ እርሻ አላቸው፣ የጓሮ እርሻ አላቸው። አትክልት ያበቅላሉ። ፍራ ምንድን ነው አትክልት ይሸጣሉ። እንደዚህ መቂ አለን። መቂ ኦሮሚያ ክልል የብድር አገልግሎት አለን። 100 የሚሆኑ ሴቶች አሁን በብድር ተጠቃሚ ሆነዋል። የዛሬ ዓመት ነው የጀመርነው። በአጭር ጊዜ ውስጥ በጣም እያደገ ነው እና የማስፋት ፍላጎት አላችሁ ወይ ላልከው በጣም አለን። እንግዲህ ያንተንም ድጋፍ ያስፈለገኝ ወገኔ እንዲሰማ ነው።
ከውጭ እያመጣን ስለማይዘለቅ አሁን እኛ ከተመሰረተ ድርጅታችን ከተመሰረተ 11 ዓመቱ ነው። 11 ዓመት ሙሉ የውጭ ሀገር ሰዎች ረዱ፣ ደከማቸው እና የእኛ ሀገር ደግሞ እዚህ ያለው ሰው ደግሞ ሰምቶ ቢያግዝ ብዬ አስባለሁ። አሁን ያሉትን ብቻ ሳይሆን ሌሎችም ጋር መድረስ ይቻላል።
ስለዚህ የቀድሞ ጠቅላይ ሚኒስትር የአቶ ታምራት ባለቤት ወይዘሮ ሙሉ የመሰረቱት ላይፍ ሴንተር ኢትዮጵያ በመላው ኢትዮጵያ ለችግረኞች ለመድረስ የተንቀሳቀሰ ነው። በቀጣዩ አድራሻ የቻላችሁትን ብትደግፉ ራሱ የሚረዳው ታዳጊ ከቤተሰቦቹ ሳይለያይ ቤት ውስጥ ሆኖ በጥሩ ስነ ምግባር ከእውቀት ጋር እንዲያድግ ለማድረግ የተንቀሳቀሱ ነውና እነሱን ማገዝ ሀገር እንደማገዝ ነው ለማለት ነው ይመስለኛል። ምን ያህል በትዳር ከአቶ ታምራት ጋር?
አሁን 12 ዓመቱ እስር ቤቱን ጨምረን ነው እኛም የምንቆጥረው።
አዎ።
35 ዓመት የበረሃውን ቆጥረን ደምረን ከተፈታ አሁን 15 ዓመቱ ነው።
35 ዓመት።
15 ጊዜው ይሄዳል። እንደ ጉድ ነው የሚሮጠው።
በህይወት ላይ የሚመጣ ከፍታና ዝቅታ እርሶ ነፍስ ስላወቁ ሊቋቋሙት ይችላሉ። የልጆቻችሁ ስሜት እንዴት ነበር? ምክንያቱም ፎቶ ላይ ያው እነ ብሌንን ነው የማየው አይደለ? ድባቴ ነገር አለው። ምክንያቱም ሚዲያዎች ላይ የተለያዩ ነገሮች ይወራሉ ስለ አባታቸው እና እንዲህ አይነት ስሜቶች እውነትም የሆኑት እውነትም ያልሆኑት ምን አይነት ስሜት ይፈጥራሉ?
ቀላል አይደለም። ይጎዳሉ ልጆች። ቅድም ያልኩህ ነው። አባታቸው አለመኖሩ ብቻ ሳይሆን ስለ አባታቸው መጥፎ ነገር ሲወራ ማንም ልጅ እንደሚጎዳው ተጎድተዋል። ቀላል አይደለም። እና መቼም የእግዚአብሔር ምሕረት ጥበቃ ነው እንጂ ያለፉበት ችግር አንደኛ እናታቸው እንደዛ ሆኜ ስሰራቸው ሰርቼ ሳሳድጋቸው ያሉ እና ለምን የሚል ጥያቄ አላቸው። ለምን አባታችንስ ለምን እና ይህን ለምን ማንም አይመልሰውም። ለምን እና እኔ እንደ እናት ጸሎቴ እግዚአብሔር ሆይ ከልጆቼ ላይ መጥፎን ትዝታ አውጣ ደምስስ እያልኩ ነው የምጸልየው እንጂ ተጎድተዋል በጣም።
አሁን እንደው በኢትዮጵያ ፖለቲካ ላይ ወደፊት ሀሳብ አለን ለመስራት ማም እንግዲህ እናቴ ብለው ቢያማክሮት ምንድን ነው የእርስዎ?
ምን ሊያደርግላቸው? በፍጹም ልጆቼ እንደ እናት የእነሱ ምርጫቸው ነው መቼም። እኔ ግን አልስማማም። እነሱም የሉበትም።
ምንድን ነው አሁን ሀሳባቸው? ምን
የሉበትም። በቃ አሜሪካዊ ናቸው። ምንም
ዜግነታቸው አሜሪካና ምን የመሆን ሀሳብ አሁን ለምሳሌ በሙያ ምን አዩባቸው?
ጋዜጠኛ ናት ልጃችን።
ብሌንስ?
ብሌን ወደ ህግ ያዘወትራል። ሌላ ነገር ነው የሚሰራው። አሁን ግን ወደ ሀገር መመለስ እንደዚህ የለም ማለት አይጠበቅም። ያሳለፉት መከራ ያን እንዲያደርግ የሚያደርግ አይደለም እና ትልቁ አለ አይደል መጥቶ ማየት ሁሉ ነው እኛ ምን ናፍቀው። በተለይ ትልቁ ትንሿ መታ ነበርና ቀላል አይደለም፣ ቀላል አይደለም።
ያው እንግዲህ የቀድሞ ፕሬዚዳንት ጠቅላይ ሚኒስትር ባለቤት ናቸው ወይዘሮ ሙሉ በበጎ ስራዎች ላይ እየተንቀሳቀሱ ነው። በተለይ ወላጆቻቸውን ያጡ ታዳጊዎችን ለማገዝ በትምህርትም በብዙ ነገሮች እየተንቀሳቀሱ ነው። አላማው በጣም በጎ ነው። እንዴት አገኛችሁት? የቻላችሁትን ሁሉ እንግዲህ እንድታግዟቸው ጥሪ አድርገናል። ለስንብት የሚሉት ነገር አለ?
እንግዲህ እድሉን ስለተሰጠኝ በጣም ነው የማመሰግነው። ቅድም እንዳልኩት አገልግሎቱ በጣም መደገፍ ያለበት አገልግሎት ነው። እኛ በጣም ጥቂቶቹ ጋር ነው የደረስነው። ብዙ ወጣቶች ጎዳና ላይ ያሉ፣ ብዙ ህፃናት፣ ብዙ እናቶች እና አቅሙ ያላቸው ቢሳተፉ፣ የመንግስት አካላትም ደግሞ እንደኛ አይነት ድርጅቶችን በሚያስፈልጋቸው፣ ለምሳሌ አሁን እኛ የቦታ ችግር አለብን። ተከራይተን ነው የምንሰራው። ኪራይ ውድ ነው፣ የልብ አያደርስም፣ ጠባብ ነው፣ እንደምትፈልገው አትሆንም እና የሚችል ሁሉ ቢተባበር የእኛን ብቻ ሳይሆን የሌሎችንም ድርጅት ማገዝና መተባበር ቢቻል ብዙ ነገር መስራት ይቻላል ብዬ አስባለሁ። በዚህ አጋጣሚ በእውቀታቸው፣ በገንዘባቸው፣ በጸሎታቸው የረዱኝን ሁሉ አመሰግናለሁ። ባለቤቴን፣ ልጆችን እየተመላለስኩ እንድሰራ ስለፈቀዱልኝ ምስጋና ከፍ ያለ ነው። አደንቃቸዋለሁ፣ ወዳቸዋለሁ። አንተንም እግዚአብሔር ያክብርልኝ።
ከልብ ከልብ አመሰግናለሁ። ከመልእክቶች በኋላ እንደገና እንመለሳለን። አመስግኑልኝ ወይዘሮ ሙሉና ሸኛቸው። መልካም ቀን ብያለሁ። መልካም አመሻሽ። እግዚአብሔር ያክብርልኝ።
በጣም።